ሰላም፣ እንደምን ዋላችሁ። ብሌን እባላለሁኝ። ዛሬ የልብ ወግ እንግዳ ልሆን መጥቻለሁኝ። የልብ ወግ እንግዳ እንድሆን ሲጋብዙኝ እኔ ደግሞ የልቤን ብዙ የምታውቅልኝ፣ ብዙ የምንጫወተው፣ ብዙ ወሬ ያለን ብዬ ያሰብኩትን አለም ፀሐይ ወዳጆን ስጋብዛት ፈቃደኛ ሆና መጥታልኛለች። አለምዬ ፈቃደኛ ሆነሽ ስለመጣሽ አመሰግናለሁ።
እኔም ስለጋበዛችሁኝ ደስ ብሎኛል። ያው እንግዲህ ማያ አብሮ አቅርቦናል አይደለም?
አዎ።
እና ጥሩ ነው።
አዎ፣ እንግዲህ ብዙ ጥያቄ ይኖርሻል ብዬ አስባለሁ።
ልጠይቂኝ ነው ልጠይቅሽ ነው የመጣሁት?
አይ፣ ልናወራ።
ልናወራ ነው።
አዎ።
እሺ፣ እናወራለን። አዎ፣ ልክ ነሽ።
ከምን እንጀምር?
እኔ እንግዲህ መጀመሪያ አንድ የጋራ ጓደኛ አለን ተስፋ የምለው፣ ያ ጎበዝ በስዕልም በዩ በሜካፕም በዩ ተስፋዬ ወንድማገኝ አይደለ?
አዎ።
እሱ መቼም ይችን ቀን እንዴት ደስ እንደሚለው ይታየኛል። ምክንያቱም እንደው አብራችሁ የራሳችሁን ያሳለፋችሁትን ቀርቦ ለህዝብ በቀረበና በሰማው ህዝብ ይል ነበር።
አዎ፣ እኔም የሆነ ሚዲያ ላይ interview እየተደረግኩኝ የሆነ ጀመርኩትና አለም ፀሐይ እንደዚህ ያልኩት ላወራው ብዬ ያሳለፍነውን ብቻዬን አይሆንም እና ቆይ እስቲ የሆነ ቀን አለም ፀሐይ ስትመጣ አብረን እንመጣለን እያለፍኩት እንጂ ለብቻ የሚወራ፣ አሁን እኔ ባወራው ወይ አንቺ ብቻሽን ብታወሪው እንትን አይሆንም። አንድ ላይ ደግሞ እድሉ ስለገጠመኝና ከአንቺ ጋር እንዲህ ሚዲያ ላይ ቀርቤ የልባችንን ልናወራ ስለሆነ በጣም ደስ ብሎኛል።
እኔም ደስ ብሎኛል። የኔ እንግዲህ ትዝታ ከአንቺ ጋር የሚጀምረው ያው የቴዎድሮስ ራዕይ ላይ በፊትም ከኔ በፊትም ሰርተሽው ከአዲስ አበባ ከ group ጋር ሰርተሽ ስለነበር ከዛ አሜሪካን ሀገር በዚህ በአባይ ቨርስ ቬጋስ ነው የመጣሽው የወጣሽው አይደል? ሲያትል ገባሽ።
አዎ።
አዎ። ከዛ በኋላ መቼም ያው አንበሳ የሆንሽ ጎበዝ actress ነሽ። በጣም ነው የምወድሽ የማደንቅሽ። ከደህናው ልጀምር፣ ምክንያቱም ኋላ ጭቃ ጅራፉን ሳመጣው እንዳንጣላ ለማስረጃ እንዲሆነን እኮ ብዬ ነው።
እሺ። መጀመሪያ
ከደህናው ልጀምር።
እሺ አለም።
እና ሱራፌልም ጠራሽ፣ group ኡ መጣ ከኢትዮጵያ። ቴዎድሮስ ራዕይን አሜሪካን ሀገር ጋብዤው አንድ ስምንት ሰዎች መጡ ከኢትዮጵያ። ሱራፌል፣ መለሰ ወልዱ፣ ቴዎድሮስ ተስፋዬ፣ ሀረግም መታለች። ሀረግ አብራ ነበረች። ማን ነው ሌላ የመጣው አብሯቸው? እነ ወንዶሰን እንደዚህ መጡ ተሰብስበው ቴዎድሮስ ራዕይን ልንሰራ የጌትነት እንየው ድርሰትና ዝግጅት ነው። አንቺ ሰርተሽዋል። አንቺ ከሲያትል መጣሽ።
ከሲያትል መጣ።
አዎ፣ እንግዲህ የኔ ይሄ በእድሜ የገፋው ልምዴ ተዋንያኖች ወደ አንድ ሀገር ሲሄዱ ወይም ይሄን ዝግጅት እንሰራለን ሲባል ሶስት ቲያትሮች ነው የመረጥነው ከቴዎድሮስ ተስፋዬ ጋር። ቴዎድሮስ ነው እዚህ group ኡን አዘጋጅቶ ያመጣው ወደ አሜሪካ ነገር እና ህንደኬ እና አንድ ደግሞ የጋሽ ተስፋዬ ወንደላጤው መዘዝ ኮሜዲ እንዲሆን ሙሉውን ልንሰራ አሰብንና መጨረሻ ላይ ግን
የወንደላጤው መዘዝ አንቺ እብድ ሆነሽ የተጫወትሽ ነው የሆነ መድረክ ላይ ያየው።
አዎ፣ እነዛ ሁለት የመጡ ልጆች ገብተውበት አንድ ቦታ ነው ሁለት ቦታ ብቻ ሰርተን ኦክላንድ ቀረ። ከዛ ሳስበው ቴዎድሮስ ራሱን ችሎ ሙሉውን ብንሰራው በሚል ተጠንቶ ተዘጋጅቶ አልቆ የመጣ ቲያትር መስሎኝ ነበረ። ተዋንያኑን አልተጫንኩትም እንደመጡ። ሀረግም ስልኳን ትይዛለች ጋቢዋን ለብሳ፣ ሱራፌልም የሚያውቀው ጋር ግብዣ ይሄዳል፣ ቴዲም ይወጣል። ሁሉም የበሰለ ቲያትር ይዘው መጥተዋል የሚል ነበር ተስፋዬ። እና አንድ ቀን እስቲ አሳዩኝ ህዝብ ጋር ከመሄዳችን በፊት አልኩ። ያ ትዝታዬ የሚጀምረው የአንቺ ጫማ ደብቆ ለመውጣት ካረግሽው ትግል ማለት ነው የሚጀምረው። የመጀመሪያ ስርቆትሽ የሚጀምረው እና አሜሪካ ነገር መኝታ ቤትሽ ገብተሻል። እኛ ሁላችንም ገብተናል። ለካ ወንዶቹ ታች ናቸው። እኔም ገብቻለሁ፣ ዘግቻለሁ ክፍሌ።
አዎ አዎ።
አዎ፣ ሰው እንዳይሰማሽ እንግዲህ እንዴት አረግሽ እስቲ አንቺ አውሪው።
ያው አትፈቅጅም ነበረ እንድንወጣ ምናምን ማታ እንድናመሽ ምናምን። እና እኔ ደግሞ ልክ ዲሲ ስመጣ ነው ብዙ ጓደኞቼን የማገኛቸው። ሲያትል ስለሆነ ያለሁት ዲሲ ስመጣ ነው የማገኛቸው እና ብዙ ጓደኞቼን። ከዛ ማታ ተቀጣጠርን እና የሆነ live ቤት አለ እዛ እንሄዳለን ተብለን ተቀጣጥረን፣ ያው ብጠይቅሽ የማይሆን ነገር ነው። ስለዚህ ቀስ ብዬ እስከምተኝ ጠበቅኩኝ እና bedroom ኣችን እንደዚህ የእሷ እዚህ ጋ ነው፣ የኔ እዚህ ፊት ለፊት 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 ነው ያለው። እና እስከምተኛ ማለት ቲቪው ተከፍቶ ነበር bedroom ዋ ውስጥ ምናምን፣ እሱ ድምፁ እስከሚቀንስ ጠበቅኩኝ፣ እስከሚጠፋ ጠበቅኩኝ ምናምን። እና ልክ ስተኝ ያው መብራት ጠፋፍቷል፣ ሁሉም ሰው ተኝቷል።
ቀስ ብዬ ጫማዬን ይዤ ደረጃውን ወርጄ በ kitchen ኑ በኩል አይደለም የሚታለፈው ወደ ውጭ፣ ልክ በ kitchen ኑ በኩል ላልፍ ስል እነ ሱራፌል እነ መለሰ ምናምን ቁጭ ብለዋል። ሁሉም ዴ በዚህ በሌሊት ምን ታደርጋላችሁ?
አንቺ ጠያቂዎች ማለት ነው። አንቺ ነሽ ፈርቀሽ የምትወጪው።
ከድንጋጤ የእነሱ በዛ በሌሊት እዛ ቁጭ ማለት በጣም አናደደኝና እንዴ ምን ሆነሻል ብለኝ ለምንድን ነው የማንቀመጠው? አንቺ የት ልትሄጂ ነው?
እንደሱ ተጀመረ።
አዎ በዚህ ተጀመረ።
አዎ።
መጀመሪያ ግን ስትደውይልኝ አንቺ
እስቲ አዎ።
የቴዎድሮስ ራዕይን ልንሰራ ነው ሱራፌል ነግሮኝ ነበር። ከዛ ግን አንቺ ስትደውይልኝ እንዴት ደስ እንዳለኝ ማለት በቃ አለም ፀሐይ ወዳጆ ቲያትር እንድሰራ እየጋበዘችኝ ማለት አንቺ ፊቴ ስላለሽ አሁን ሁሉም የሚያውቀው ነው እና በምን ልክ በምን ጥግ እንዳለሽ ኢትዮጵያ ላይ ሁላችንም እናውቃለን። እና አንቺ ደውለሽልኝ የቴዎድሮስ ራዕይን አብረን እንሰራለን ስትይኝ ልክ ጌትነት ሲጠይቀኝ እንደተደሰትኩት አንቺም ስትጠይቀኝ እጅግ በጣም ነበር ደስ ያለኝ። እግዚአብሔር ያክብርሽ።
አሜን። እግዚአብሔር ይስጥልኝ። በኋላ እንግዲህ ይህን ያነሳውበት ምክንያት ሁላችሁም ቲያትሩን የምታውቁት ሁላችሁም ያው በብቃት ያላችሁ ስለመሰለኝ ቲያትሩን ሳየው አንዳንዱ ጥናቱም ገና ነው፣ አንዳንዱ የ blocking ነገር ሁሉ የተዝረከረከ ነው። ኋላ በጣም ተቆጣሁ ማለት ነው። ቁጣዬን መጀመሪያ የቀመሱት እነሱ ያኔ ነው። እና ማ ላይ ነው የምትቀልዱት? እንዲህ ነው እንዴ ቲያትር ኢትዮጵያ የምትሰሩት? ወይስ የአሜሪካንን audience ንቃችሁት ነው ቲያትር አያውቅም ብላችሁ? አንደኛ ከአቅም በላይ የሆኑም ተመልካቾች አሉን። ቲያትርም እርግጥ የማያውቁ ተመልካቾች ሊኖሩን ይችላሉና እንደገና ልምምድ ውስጥ ገባን። ያው ሁሉንም ከለከልኩ ከቤት መውጣት፣ ተቆጣሁ። ጥናት መጠናቀቅ አለበት፣ በዚህ ቀን እንዲህ እናደርጋለን አልኩ። አዲስ blocking ጀመርኩኝ። አዲስ ዝግጅት የማለት ያህል ነው። እንደገና ሰራን። ቲያትሩን በጣም እድለኛ ነበር እውነት ለመናገር ወቅቱ የኢትዮጵያ ሕዝብ የመጨረሻ የቁጣ ጠርዝ ላይ የነበረበት ስለነበረ፣ ቲያትሩ ደግሞ እዚህ ከአዲስ አበባ ተከልክሎ ታግዶ ስለነበረ ጥሩ አጋጣሚ ሆነልን። እዛ ደግሞ ህዝቡ በጣም በከፍተኛ ደረጃ አዳራሽ እየሞላ እየፈሰሰ ይቀበለን ጀመር።
አዎ በጣም።
እንግዲህ ወደ 27 የአሜሪካ ግዛቶች ነው የዞርነው ቲያትር ይዘን።
አንዳንዱንም double እያሳየ
አዎ፣ ሁለት ሁለት ጊዜ አትላንታ አሁን ሁለት ጊዜ በቀን እናሳይ ነበር። አውሮፓም ሁለት ያሳየንበት ነበር፣ እንደ አምስተርዳም አይነቱ በጣም የተሳካ ነበረ። እና በዛ ጉዞ ውስጥ ነው እንግዲህ ያቺ ያደነቅሻት ያከበርሻት አለም ፀሐይ ልቧ የተፋቀው።
በፍቅሬ ነው መቼም ማለት ብዬ እንጂ።
ከዛ ነው የሚጀምረው እንግዲህ።
አዎ እኮ አንቺ እንትን ያልሽው እኮ ነው። አንቺ የመጣሽበት እንትን trend አለ። ከዛ ማለት በጣም strict ነሽ።
አዎ።
ሰዓት ይኸው እነሱም ምስክር ናቸው። አሁን ሰዓት አዎ፣ ሰዓት በማክበር አልባሳታችንን አዘጋጅተን እንድንሄድ የየራሳችንን ነገር እንድንይዝ ማለት እንደዛ በጣም ጥብቅ ያልሽ ስለሆንሽ ከዛ ደግሞ maybe ኢትዮጵያ ቢሆን ያ እንትን ነው ትክክል ነው ይቻላል።
በማክበር። ይቻላል።
ግን እዛ ከኛ ስራ ጋር ሌላ አይነት ስራ ስለምንሰራ ከኛ ስራ ጋር የሆነ እንትን አይሆንም እና በዛ ምክንያት ነው ያስቸገርኩሽ ብዬ ላላ ለማድረግ ነው ነገሩ።
አጠፋውም የለበትም ጭራሽ እንጂ ምክንያት
አይ አለ፣ እሱማ አለ።
እስቲ ምን ትዝ ይልሻል ካጠፋሽው ውስጥ?
ካጠፋ ውስጥ ምን ትዝ ይለኛል? ለነገሩ እኮ እያጠፋሁኝ አይደለም አለምዬ፣
እየኖርሽው ነው።
አይደለም፣ እዛ ሰርቼ ስለምመጣ ከዛ እዚህ ስመጣ ሰዓቱ አይገናኝልኝም። ከዛ የኛ ሰዓትና ዲሲ የዲሲ ሰዓት ደግሞ ይለያያል።
ይለያያል።
3 hours ልዩነት አለው።
ልክ ነው።
በዛ መሀል እናንተ የምትቆርጡት ትኬት
ላንቺ አይመችም። እሱን ለህዝብ መንገር አለብን።
ከእኔ ሰዓት ጋር አብሮ አይሄድም። ከስንቴ ነው ትኬት? ብዙ ጊዜ ትኬት ቀይራቸዋል። በጣም ይቅርታ ጠይቃለሁ ለሱ። ግን ያው ለማስቸገር ብዬ ሳይሆን ስላልተመቸኝ ማለት ከእኔ ከነበርኩት ስራ ጋር አብሮ ስላልሄደ ስላልተመቸኝ ብዬ ሽፍንፍን አሁን ምን ታወሪ አለ ብዬ።
አይ፣ እኔ አንድ በአንድ የጉዞውን ማስታውሳቸውን ማውራትና እንትን ማለት ያስፈልገናል። ምክንያቱም ያው ትምህርት እኮ ነው፣ ህይወት ነው እና ምንም አይደለም። ምክንያቱም የማይረሳኝ አንቺ እንደዛ እያደረግሽኝ ወይም በቃ ውብ እየተበሳጭቼ እንደገና ስቄ ስቀጥል እነ ቲጂ መጥተው ትዝ የሚለኝ እንዴ ለእኛ ትንንሹን ጥፋት ሁሉ እምቢ ብለሽ ችግር ትፈጥሪብናለሽ፣ ለምንድነው ብሌንን የታገስሽው ብለው ሁሉ ይጠይቁኛል።
እነ ቲጂ አዎ፣ አዎ።
ወይም ደግሞ ምንድን ነው እዚህ ቡድን ጋር ስትደርሺ እንዲህ የላላሽው ሁሉ ብለውኛል ማለት ነው። አርጌው ማላቀውን ነገር ነው መሸከም የቻልኩት ማለት ነው። እና ያ ትምህርት ነው ለሌላው። ሁለተኛ ብናዝንም ብንበሳጭም ብዙ ሳቅ፣ ብዙ ውጤት፣ ብዙ ደግሞ የስራ ምርቶች ውጤቶች ስለታዩ እንደ ድል ነው ቆጥሬው ማልፈው ማለት ግን ለትምህርት እንዲሆን ነው እኮ የምናነሳቸው።
በጣም
እና ሁለት ሶስት ነገሮች ትዝ ይሉኛል። አንዱ ቬጋስ ይመስለኛል ባልሳሳት። መጀመሪያ ቬጋስን ከቬጋስ ስንመጣ ሎስ አንጀለስ ሆሊውድ እንዲያይ ቡድኑ ፈለግኩና እየበረርኩ ማታ ተመልሰን ትርኢት ለመስራት 12 van ሚይዝ መኪና ነው ምነዳው። መኪናውን ምነዳው እኔ ነኝ፣ አልባሳቱን እንትን ምለው እኔ ነኝ። ይሄ ነገሩ በጣም ተደራርቦብኝ ነው ደግሞ የሚሸከመው። ከዛ እየነዳሁ ሲሄድ ያው እንደ ትዝ እንደሚልሽ ምልክት አሳየኝ መኪናው። ሲያሳየኝ ደረጀ ነበር ከካናዳ አብሮን ቴዎድሮስ ራዕይ ላይ የሚጫወተው ልጅ። በዛ ላይ ስብጥራችን በጣም ደስ የሚለው ከኦክላንድ፣ አንቺ ከሲያትል፣ ሌሎቹ ከተለያየ ሀገር፣ ከካናዳ ደረጀ፣ እነ ቴዎድሮስ ከኢትዮጵያ መጥተው ነው። በጣም ስብጥሩ ከባድ ነው። ያን ያህል ሰው ደግሞ ይዞ መንቀሳቀሱ ራሱ የሆቴሉ የትራንስፖርቱ ሸክም እኔ መደገም የሚችል ሁሉ አይመስለኝም እውነት ለመናገር የቴዎድሮስ ራዕይ ስራ። ከዛ ጎማ የፊት ጎማው በሮ ያው ይዞን ጥር ታስታውሻለሽ?
እኔ እኔ የለሁም።
ኧረ ስንመጣ።
የእሱ ጊዜ አዎ፣ ስትመጡ እኮ የለሁም ነበር።
የፊት ጎማው ያን አይነት አደጋ ደረሰብን። እግዚአብሔር ነው የተፋን። Usually በዛ speed በእንደዛ አይነት ሁኔታ ጎማ እንደዛ በሮ ሲወጣ መኪናው የመገልበጥ ሊደርስ ይችል ነበረ።
በጣም።
መመለስ ነበረብኝ። ሆሊውድንም ሳያዩት ተመለሱ። ግን የሌላ ላስ ቬጋስ ጉዟችን ጊዜ ስንመጣ ማታ ማለት ነው፣ ምሽት ነው፣ ደክመናል። አንቺም ሌሎቻችሁም ትተኛላችሁ ያው መኪና ውስጥ። ስለዚህ እኔ ግን ያው መንዳት ስላለብኝ ብቻዬን እንቅልፌን አልተኛም። ከስራ በኋላ ቲያትሩንም ሰራለው፣ ግን ለመተኛት ቸኩያለሁ። በምንሄድበት ሰዓት ላይ ምን አደረግሽ? ከአንቺ አውሪና እኔ ደግሞ ከረሳሽ ጨምርበት።
አሁን አለም ያጠፋው ብዬ እናገራለሁ። No ተኝቼ እንቅልፍ ወስዶኛል እና የምተኛው የተኛሁት እንቅልፍ የሆነ ሀሳብ ውስጥ ያለ እንቅልፍ ነው። ከዛ ልክ የሆነ ሰዓት ላይ ፍሬን ያሽ መሰለኝ አይደል?
ቅዠት። አልያዝኩም። እኔማ እየሄድኩ ነው።
No, ፍሬን የሆነ ነገር ፍሬን ይዘሽ እኮ ነው።
ምንም አልያዝኩም። ከእንቅልፍሽ የሆነ ቅዠት ውስጥ ነሽ፣ ባነንሽ፣ ጮኽሽ ማለት ነው።
እንደዛ የደነገጥኩት።
አቁሚ መኪናውን አልሽ። አዎ፣ ለምንድነው የማቆመው? እየሄድን እኮ ነው። ሆቴል ደርሰን እንተኛ። እኔ መተኛ ትፈልጋለሁ አልኩሽ። አይቻልም፣ በቃ መሞት አንፈልግም፣ አንቺ ልትገይን ነው አልሽኝ።
ሌሊት ነው።
ለምንድን ነው የምገላችሁ ስል ልጆቹ በቃ እሺ በያት እሺ በያት ይቁም አሉኝ ማለት ነው ሌሊት። እሺ ብዬ ከመንገድ ወጣሁ፣ መኪናውን አቆም ትንሽ ደቂቃ ጠበቅኩ።
አዎ ቆምን። ትንሽ ተኝተን እንሂድ ብዬ አዎ።
እናንተ እንደገና ይዞሽ ጥርግ አለ ያው እንቅልፍሽ የምትወጂው።
አዎ።
እኔ አስነስቼ ሄጄ ሆቴል በር ደግሞ ስንደርስ ነዳሹ ማለት ነው አልሽኝ። አዎ ነዳሁት። አልገባንና ተኛን። የእንቅልፍሽ ነገር ከተነሳ ያው እንቅልፍ በጣም ነው የምትወጂው።
አዎ በጣም።
ብሌንዬ የሚደንቀው እኮ ይኸውልሽ አንቺ ቅድም እንዳልሽው በዚህ በትውልድ ልዩነት ውስጥ የሚታይ አንድ ነገር አለ ማለት ነው።
ምን አለን ታዲያ
እኔ አሁን እሁድ ቲያትር ካለ ቅዳሜም እንቅልፍ ያቅተኛል ማለት እጨንቃለሁ፣ አስባለሁ፣ እንትን ይለኛል። አንቺ እንዳልሽው ደግሞ ምናልባት የሰዓቱም ይሆናል ወይም ሌላ ነገር ይሆናል። ለዛ ለንጉሱ ለቴዎድሮስ የምናዘጋጃት ትንሽ ድንክ አልጋ በየሀገሩ አስቀድሜ ነው ማዘውና የሚዘጋጀው እቃዎቹ ምኖቹ። ከዛ ያው ትመጫለሽ፣ እኛ ትርኢቱን እንጀምራለን። አልጋዋን ትፈልጊና የቴዎድሮስን ጋቢ ትለብሽና ጥርግ ያለ እንቅልፍ ይወስድሻል ማለት ነው።
ተራዬ እስከሚደርስ ቀስቅሱኝ ብዬ።
አዎ ልክ ተራሽ ደርሶ ስትቀሰቀሽ ለተመልካች ከእንቅልፍ የወጣች አትመስይም። አንበሳ ሆነሽ ስትጮሂ ተነስ ነው አምልህ ተነስ ስትይ እቺ የተኛችው ብሌን ነች አሁን እዚህ ጋር እንዲሆነችው ብለን በቃ እኛ እንደነቃለን ማለት ነው። እና በጣም ልቀናበት አልችልም። ለምን አላረገው አልችለውም። እኔ አሁን ቲያትር እየተሰራ እንቅልፍ ሊወስደኝ አይችልም። እንዳልኩት እየተሰራ አይደለም እያሰብኩ ነገ የሚሰራውን አልተኛም። አንቺ አንዱ ተሰጥኦ በህይወቴ ውስጥ ከማጫውታቸውም ተዋንያኖች ውስጥ እንቅልፍ የሚተኙ እንደዚህ አላጋጠሙኝም።
አጋጥሞሽም አያውቅም?
አንቺ
ያው ለየት ያለ ተሰጥኦ ነው ማለት ነው።
አንድ ጊዜ የሚደንቀኝ አንድ ጊዜ ካሊፎርኒያ አንዲት ሴትዮ ጋበዘችን ቲያትር እንድንሰራ እና እነ ቲጂን ይዤ ነው የሄድኩት። አንድ የወንደላጤ scene ላይ ነው የሚሰራው። ቲጂ ቢጃማ ለብሳ ነው ቲያትሩን የምትሰራው እና ቢጃማ ለባብሳ ቁጭ ብላለች። አዎ እስቲ ቅጅልኝ። እና እቺ የምታሰራው ሴትዮ መጣች ማለት ነው። ወደ መድረኩ ጀርባ መጣችና ቲጂን እንዴ አሁንማ አትተኝም፣ አሁን ልተኝ እንዳይሆን ቲያትሩን ከመስራትሽ በፊት አለቻት ማለት ነው። እኛ ለቲያትሩ ነው የለበስነው። አይ አይደለም ለቲያትሩ ነው የለበስኩት አለቻት ማለት ነው። ዞር አለችና ወደ እኔ ደግሞ ህዝቡ ወደ አዳራሹ እየገባ አለም ፀሐይ አልመጣችም ብትመጣ ኖሮ እያለ አላመነም እና ወጣ ብለሽ አንዴ ጎርደድ ጎርደድ በይ ማሚ አልኳት። አዎ ባይገባ ይቀራል እንጂ እኔማ ጎርደድ ጎርደድ አልልም አሁን ቲያትር ልሰራ እና ማለት የእንቅልፍ ነገር ልብስ ብቻ ነው ያየሁት ልልሽ ነው። ቢጃማ አይቻለሁ ቲጂ ላይ እንጂ እንዳንቺ አይነት የጎንደርን ልብስ ለብሶ መቀነቱን ታጥቆ በቴዎድሮስ ጋቢ ለጥ ብሎ እንቅልፉን የሚጨርስ ሰው አላጋጠመኝም።
እንጂ የተኛ ሰው
እና እንቅልፍሽ አንዱ እንትንሽ ነው። አንድ ጊዜ እንደውም የት ሀገር እንደው አላውቅም፣ በመቋሚያዬ እኮ በዚህ በእንትኔ ሁሉ ወጋሁሽ ተናድጄ።
አዎ በጣም ነበር የምትናደጂው እኮ ስተኛ።
በጣም።
አለምዬ ምን ቸገረሽ? እኔ ብተኛም ስነሳ ስራውን መስራቴ አይቀር። ስራው ላይ የሆነ complain ካለ ከቲያትሩ በኋላ ጠይቂ።
የኔ ጭንቀት በስመ አብ፣ እሱ ነው አንዱ ትዝ የሚለኝ።
ድካም እኮ ነው ግን አለምዬ።
አዎ እንደው መንፈስሽ እስቲ የነፃነትን አውሪን። የመንፈስሽ ብርታት የግዴለሽነትሽ ማለት ውስጥሽ ችሎ እንቅልፍ የሚተኛው እኮ ያ መድረክም ላይ ጥናት ሲጠፋሽ ነፃነት አለኝ ያልሽኝን እስቲ ከኔ ጋር ሳይሆን ያንን እሱም ለህዝቡ ጥሩ ነው። እስቲ ንገሪኝ፣ ምን ስትሰሩ ነው? ምን ቲያትር ነበር?
ምን ቲያትር ነበረ? አይ ግንቦት 7 የሚል የሆነ ቲያትር፣ አዲስ ቲያትር እንትን ብሎ ነበረ።
እሺ።
እና ሌላ ሰው ነበር cast ያደረገው። ከዛ cast ያደረገው ሰው አንድ ሳምንት ሲቀረው አይመቸኝም ምናምን ብሎ ደወለለት ማለት ነው።
ቀረበት።
ከዛ እኔን ብሌን እንደው በቃ cast ያረኳት ልጅ አንድ ሳምንት ሲቀራት እምቢ ብላኛለች፣ ነፂ አይደርስልኝም እንደው በፍጹም አለ። ከዛ ቲያትሩ ላይ ደግሞ ተጀምሮ እስከሚጨርስ ከቲያትሩ አልወርድም። ከዛ ነፂ ተው አልኩት፣ ግድ የለሽም አለኝ። እሺ። ከዛ ያው ተቸግሬያለሁ በጣም ምናምን፣ ደግሞ flyer ተበትነዋል፣ ፖስተር ተለጥፈዋል ምናምን። ከዛ እሺ ብዬ ተቀበልኩት ቲያትሩን። ከዛ አንድ ሳምንት ነው ያለኝ። በአንድ ሳምንት ውስጥ ስራዬን እየሰራው የማነበውን አነበብኩኝ።
እሺ።
የዛኔ ደግሞ ሬስቶራንት ነበረ፣ እዛ ነበረ ሙለው። ከዛ መጣን። ከዛ ተጀመረ። አንድ ቀን ምናምን፣ አንድ ቀንም አይሞላም እንጂ የሆነ ብቻ የሆነ ተናበብን ነገር። ከዛ መድረክ ላይ ገባን እና እኔ ነፂና አበባየሁ። ከዛ እኔ በተፈጥሮዬ ምንም ነገር ላይ አልደነግጥም። ማለት የሆነ ነገር ሲያጋጥም የሆነ የመደንገጥ እንትን የለኝም። ማለት careless ነት ሊሆን ይችላል፣ ብቻ አልደነግጥም። የሆነ በቃ ወይ ምናምን ብዬ እዛው ክው ምናምን የማለት ባህሪ የለኝም። እና እሺ።
እንመለስበታለን። እዚህ አለመደንገጥሽ ላይ። እሺ።
እና ቲያትር ሲጠፋብኝም እንደዛው አልደነግጥም።
እሺ።
ምንም dialogue ሲጠፋብኝ ክው ምናምን አልልም። ማለት ያኛው ሰው የጠፋበት ነው የሚመስለው።
ወይ መታደል። እሺ።
እና ቲያትሩን እየሰራን ጠፋብኝ። ለመመለስ ይሞክራል፣ የመጨረሻውን key ይልልኛል፣ ምንም ከየት ላምጣው? ከዛ በቃ እንደማላመጣው ገባኝ። ከዛ ዝም አልኩት እና እርጉዝ ሆኜ ነበር የምሰራው። እንደዚህ ሶፋ ላይ ቁጭ ብያለሁኝ። ነፂ እዛ መድረክ ጫፍ ነገር ላይ ነው blocking የነበረው። እንደዚህ ቁጭ ብዬ እያየሁት ማለት ነፂ አልጠፋብንም ነገር ህዝቡን እንትን ለማለት ለማረጋጋት ያወራል ማለት ነው።
ለማረጋጋት።
እና የሚያወራው ነገር እኔ እዚህ እምባዬ ተዝረከረከ።
ጭራሽ ትስቂያለሽ አንቺ ቲያትር ጠፍቶሽ።
እምባዬ ዞር ብሎ ያየኝና ተናዶ ነው የሚመለሰው። ከዛ አሁንም የሆነ ነገር ይላቸዋል፣ የሆነ ነገር ዞሮ ያየኛል። እኔ ከ audience ኡ የበለጠ ነው የምስቀው፣ ምክንያቱም ውስጤን አውቀዋለሁ ጠፍቶበት እንደሆነ። Audience ኡ ያው ቲያትር ነው የመሰለው። እስቃለሁ ስቃ መጨረሻ ላይ ሲቸግረው መጣ እና እንደዚህ ሶፋ እጅ ላይ ቁጭ አለ። ከእጁን እንደዚህ ያደረገ እና ቲያትር እንትኑ ሰው ግጥም ብሏል። ትልቅ አዳራሽ ነው፣ በጣም ብዙ ሰው ነው የገባው። ከዛ እንደዚህ እጁን አረገና አረ ብሌን፣ አረ እባክሽ እባክሽ፣ ይሄ ሁሉ ሰው ከፍሎ ነው የገባው፣ የሆነ ነገር በይ።
ድምፅሽን እንኳን ይስማዋል።
ድምፅሽን እንኳን ይስማ። እኔ ከየት ላምጣው? ነፂ እኔ ምንም ምንም አለኝ፣ ምንም ነገር አልኩ።
ምንም አልሽው?
አዎ፣ ማለት ምንም ላመጣው አልችልም። ከዛ እንደው እሺ ብሎ ገባ እና እሱ script አይቶ መጥቶ ነገረኝ። ግን በዚህ አጋጣሚ ነፂ የዛኔ ኤፍኤም አዲስ ላይ ምናምን ነፃነት ወርቅነህ script እያየ ሰራ ተብሎ እንትን ተብሎ ነበር፣ complain ቀርቦበት ነበር። ነፃነት አይደለም የጠፋበት፣ እኔ ነኝ የጠፋብኝ።
በጣም ነው የማደንቀው ነፃነትንም ወደው actor ነው ደግሞ በጣም ያስቀኛል።
በጣም።
አሳዘነኝ። አሁን እሱም ቦታ ሆኛ ያለው ማለት ነው አንቺን። እኛ አሁን ቲያትር ላይ መድረክ ሲጠፋን ብዙዎቹ የሚገጥማቸው አጋጣሚ ነው ይሄ፣ ምንም ችግር አይደለም። ግን አንድ ለማስታወስ እንሞክራለን፣ ሁለት script ኡን እንደገና በአይምሯችን እያልን ወይም ደግሞ ሌላው አጠገባችን ያለው ተዋናይ የመጠቆሚያ መንገድ ወይም ቃል ሲሰነዝር ብንን ብለን ለመቀጠል ነው የምንሞክረው። ያንቺ እኮ አለመሞከርሽም ነው የሚያስቀው። ምንም ችግር የለውም። በቃ ተውሽው።
ምክንያቱም እንደማላመጣው ማለት እንደማላስታውሰው አወቅኩኝ፣ ገባኝ። ስለዚህ ያለኝ አማራጭ እኔም ከ audience ኡ ጋር አብሬ በነፃነት መዝናናት ነው።
ወይ ተመልካች መሆን አዳራሽ ውስጥ ከ stage ኡ ከመድረኩ ላይ ተወጥቶ ማለት ነው።
ቁጭ ብዬ አበባዬ ውስጥ ያለኝ የሆነ የእንትንን እየሰራን አዎ፣ እንትን አሁን የሚሰሩት ቲያትር
ምን ነበር? የመኝታው ላይ ነው አይደል? አልጋ። Fresh ምናምን።
Freshman።
Freshman።
እሱን እየሰራን አሁንም ጠፋብኝ ማለት ላይ። ከዛ ልጅቷ ቀበጥ character ነው፣ ቀበጥ ሆና ነው የምትሰራው እና አልጋ አለ፣ ሶፋ አለ ምናምን፣ አልጋ ላይ ምናምን እያልኩኝ ምናምን እየሰራሁኝ ነው እና ጠፋብኝ። ሲጠፋብኝም ያው እንደነገ አላስታውቅም እና blocking ኤን አንዴ እዛ ጋር ሄዳለሁ። ቀበጥ ናት ተመቸኝ ሲጠፋብኝም ማለት ነው የማረገው ነገር አላጣም። ከዛ አበባየሁ ያየኛል፣ እንዲህ ብሎ ያየኛል፣ ነፂ ያየኛል። ምንም እኔ ያልገረመኝ አዩኝ ማለት ነው። ከዛ ቀስ ብሎ ነፂ ያው በደንብ ስለሚያውቀው ቲያትሩ እሱም ስለነበር ቀስ ብሎ መጥቶ ጫፉን ነገረኝ፣ ሰራን። ከዛ ልክ ስንገባ ጨርሰን አበባየሁ መጣ። ብሌን አለኝ፣ እኔ dialogue ሽን እንደፈለግሽ አልጋዬ ጋር ግን አትድረሽ።
Blocking ኡ ለእሱ የተሰጠውን እኮ ነው፣ blocking ነው። አይ
አልጋዬን ግን አትንኪብኝ፣ አልጋዬ የኔ ነው።
ዘና ብሎ ያለሽስ የነፃነት እንዴ? እሱም ጠምቆ ምን አለ?
አዎ፣ እዚህ ላይ እኮ ነው ያለኝ። አዎ። እኔ አለ በህይወቴ በጣም ብዙ የሚሳሳት ሰው አይቻለሁ፣ አጋጥሞኛል። እንዳንቺ ግን ዘና ብሎ የሚሳሳት ሰው አይቻልም።
ቆሽት ነው የሚያቃጥለው ለአዘጋጁ፣ ለደራሲው፣ አብሮሽ ላለው actor በጣም ነው የሚያናድደው። እኔ አንድ ጊዜ እዚህ የመርሳት ነገር ዋናው ተቆጣጣሪ የሚባል የጉግል ጎግል የሚሰራው የጻፈው ኒኮላይ ጎግል ይባላል። እሱ ራሽያዊ ነው። ተተርጉሞ ጋሽ አሰፋን የተረጎመው ስብሀት ነው ያዘጋጀው። እትዬ አስናቁ እናቴ ሆና ትጫወታለች። እኔ ልጇ ነበርኩኝና አብረን እየደነስን መድረክ እየተሽከረከርን የመጣውን ቤታችን ውስጥ የነበረ እንግዳ እኔን ነው ያየው፣ እኔን ነው የወደደው የሚል አለን ንግግር እና ጠፋት እትዬ አስናቁ። ሲጠፋት ህዝብ መሀል እኮ ነው stage ኡ ላይ፣ በያ ልትነግሪኝ የፈለግሽው ነገር አለ አደል ትለኛለች። ህዝቡ እኔ ንግግር የጠፋኝ መስሎት እኔን ይጠብቃል እላታለሁ። እዛው ሆይ አዎ ልትነግሪኝ የፈለግሽው ነገር አለ በይ አትናገሪ ትለኛለች። ወይኔ እኔን አስደንግጣኝ እሷ እየደነሰች ምንም ነገር እንዳልሆነ ሳቋ ደግሞ ምትੋ ትስቃለች። እና እሱን አስታወሰኝ አንቺ እንደዚህ ስትይ እና ዘና የሚል።
አዎ፣ ግን እኮ ችሎታ ነው አለምያ።
አዎ፣ የትኛው?
ይሄ መሳሳቱ እና ለመደንገጡ።
የእሷ ነው ያንቺ? አራራራራራ በጣም ነው የሚያስደነግጠው የሚያስጨንቀው። መሞከር እኮ ጥሩ ነው፣ ወይ ደግሞ አንድ ዘዴ መኖር። ለዚህ ነው ድሮ እንግዲህ እንደ souffleur ይሉታል፣ script ይዞ ከመጋረጃ አጠገብ የሚቆም አለ ብዙ ጊዜ እና አሾክሽኮ የሚነግር ማለት ነው script ኡን እየተከተለ። እሱም የራሱ የሆኑ ብዙ አስቂኝ ነገሮች አሉት። መቼም በኢትዮጵያ የቲያትር ታሪክ ላይ መጻፍ ያለባቸው ይሄ behind the scene ያሉትን፣ ህዝቡ የማያውቀውን፣ ይሄ በእኔና አንቺ አሁን የምንጫወተውን አይነት በጣም ብዙ ታሪክ አለ በትወና ዓለም ውስጥና እነሱ ሁሉ መጻፍ ያለባቸው ናቸው። ሳን ፍራንሲስኮ ልትወርጂ ውሃው ላይ አውሮፕላኑን
አውሮፕላን እኮ ሌላ ነገር ነው አለምዬ።
እሱ መደንገጥ አይደለም።
አይ እሱ እኮ የህይወትና እንትን ጉዳይ ነው።
እስቲ ንገሪ ለህዝቡ ምን ነበር የደረሰብሽ?
በህይወት አለው የለውም ነው። No, plane ስለምፈራ እኮ ነው። Plane በጣም የምፈራው።
በጣም ነው የምትፈሪው። አዎ። በየጊዜው የምትረግሚኝንም አድርገሽ ጀምሪ። ምን ቀን ነው እሷ ጋር የተገናኙት የምትይው?
እና ብዙ state ነው እንትን የሄድ ነው እና Friday እንሄድና እሁድ እመለሳለሁ። Friday እንሄድ በየሳምንቱ ማለት ነው 28 state እና plane አልወድም። አንዳንዴ ደግሞ የምትመርጡት አውሮፕላን አለ።
እሱ ገና እመጣበታለሁ። ዕዳ ውስጥ የከተትሽንን ማለት ነው። እሺ።
እና በጣም በቃ የማይቀር ነገር እየሆነብኝ ነው የምመጣው። እና ልክ plane ላይ ወጥቼ ልክ የሆነ እንትን እያለ እየመጣን ልክ ሲነሳ ነው የሚጀምረኝ። ከዛ እጨነቃለሁ፣ እፈራለሁ፣ አጠገቤ ያለውን ሰው ይዛለሁ ምናምን ምናምን። ከዛ ልክ መጨረሻ መሀል ላይ ነው በቃ እኔ ግን አለም ፀሐይን በምን ቀን ነው ያወቅኳት?
ይህ ሁሉ ጭንቅና ስቃይ ውስጥ የምትከተይ።
ቲያትር ተሰራ አልተሰራ እኔ ምን ሁለተኛ ካሁን በኋላ ላለው እዛ ላይ ማለት ነው ሁለተኛ በቃ ይችኛዋ ዙር ላይ ልሂድና next አልሄድም ምናምን እላለሁ።
አየሩ ላይ።
ያው እንደ ምጥ እረሳዋለሁ።
አዎ፣ እንደ ምጥ ይረሳል። ሳን ፍራንሲስኮ ግን ምን አልሽ ውሃውን ስታይ? አውሮፕላኑ እንዲያቆሙ እኮ ጠየቅሽ። አዎ።
Airplane ኑና እንትኑ እንደዚህ ውሃ የሚያርፍበት እንደዚህ ልክ ብቻ ፈርቻለሁ፣ ተሸፍኛለሁ። ውዳሴ ማርያም ይዤ ነው የሚሄደው ምናምን እና ጸልያለሁ ምናምን። ልክ የሆነ ሰዓት ላይ እንዲህ ዞር ነው ያልኩት በመስኮቱ ዞር ስል እንዲህ ክንፉንና ውሃውን አየሁት። እና እንዲህ ሲዞር ደግሞ መሬቱ የዞረ ይመስላል አይደል? ክንፉንና ውሃውን እንደዚህ ሆኖ ነው ያየሁት። ዞር ስል ማለት ነው ሰው ሁሉ ማለት ጸጥ ብሏል። ማለት የሆነ ነገር የተፈጠረ ነው ይመስለኝ። ከዛ ለመነሳትም ፈለግኩኝ። ምን ልበለው፣ ከጎን ያለውን ህንድ ነበር፣ እሱንም አየሁት። እሱን ሳይ ደግሞ እሱም ይፈራል፣ ፈርቷል። እሱም ለካ ይፈራል። በኋላ ሲነግረኝ አዎ።
የበለጠ እንትን
ከዛ ጮኩኝ፣ "This not airport."
It's water አልሽ አይደል?
It's ocean.
ሆስቴሷ መታ belt አድርጊ ቁጭ በይ ኧረ እባክሽ ብትልሽ፣ አዎ we are landing, we are landing, it's okay ብትልሽ በፍጹም።
Normal አልመሰለኝም። ማለት በቃ እንዲህ ተሸፍኜ ጭንቀት ውስጥ ነው ያለሁት። እንዲህ ነው ብቻ ሳይ በመስተዋት ውሃውና እንዲህ መሬቱ እንዲህ ተገልብጦ ነው የመሰለኝ።
ውሃው ነው የሚታይሽ።
እና ያው እየተገለበጥን መስሎኝ
መተሽ ደግሞ ገብተሽ ትነግሪናለሽ። ያው ነገርሽን፣ ሳቅን በጣም። አዎ የአውሮፕላንስ ያው phobia እንትን አለ እና እሱ ፍርሃትሽ በጣም ብዙ ጊዜ ትዝ ይለኛል፣ ያስፈራሻል።
ውይ በጣም።
ግን የማይረሳኝ ሌላው የዚህ የአውሮፕላን ስላነሳሽ የአውሮፕላን መረጣሽ ነው። የአውሮፕላን መረጣሽ ሰዎች ከሌላ ዓለም የመጣሽ አድርገው እስኪገምቱ ድረስ ነው። ምክንያቱም ተስፋዬ ሲማ የማይረሳኝ በጣም አስቸገርሽው በአውሮፕላን መረጣ። እኔና አንቺ በጣም መጋጨት በአውሮፕላን መረጣ ሰለቻቸንና እስቲ ተስፍሽ እስቲ አንተ ይሄን ቲኬቷን arrange አርግ፣ ምናልባት አንተ ታሻሽል ይሆናል ብዬ የ2,000 ብር ዕዳ ውስጥ የገባበት ጊዜ ነው ትዝ የሚለኝ የአውሮፕላን ትኬት በመግዛት እና
እጠይቃለሁ፣ እዛ airport ስለምሰራ እጠይቃለሁ። የትኛው ነው የትኛው airlines ነው ልምድ ያለው ፓይለት ያለው ምናምን በቃ ስጠይቅ ነው የምውለው። ከዛ የትኛው airlines ነው safe ምናምን በቃ የማልጠይቀው ነገር የለም ከጭንቀቴ ማለት ነው። እና ያው እናንተ ደግሞ የምትመርጡት የነበረው እነ ፍሮንቲርን ምናምን ስለ
ልክ ነው። ለምንድን ነው አንደኛ አንቺ ከስራ ወጥተሽ check-in ለማድረግ ያለሽ ጊዜ አጭር ስለሆነ Airport ስለምትሰሪ የዛችን ሰዓት ላይ ከሲያትል ወደ ዲሲ የሚበረው ምን አውሮፕላን ነው ብለን ነው የምንመርጠው።
አጭር ነው።
ያኔ ወይ ፍሮንታየር ይሆናል ወይ ጄት ብሉ ወይ ስፕሪንት ይሆናል። እነዚህ ደግሞ አውሮፕላኖች በጣም በአበራራቸውና በማንቀሳቀሳቸው ስለሚፈሩ አይ ጄት ብሉማ አልገባም ትያለሽ፣ አይ እንደዚህማ አልሳፈርም ትያለሽ።
አሮጌ ናቸው።
እና ተስፋዬ ሲማ ደወለና እኔ ምልሽ እቺ ብሌን ደብረ ብርሃን ነው አይደል የተወለደችው? አዎ። ከዛ ባህር ዳር ነው የነበረችው። አዎ። ምንድን ነው ታዲያ እንደ ፈረንሳይ ሴት እንዲህ የምትመርጠው አውሮፕላን ብላችን ላይ ተስፋዬ ሲማ አዎ።
ነገር እኮ ተናዶ ነው።
ማለት እሺ በቃ አለም ፀሐይ እኔን ስላለችኝ እንትኑን አንቺ ንገሪኝ የትኛውን ሰዓትሽንና ምናምን።
ትመርጫለሽ፣ ሰዓትሽ
እሺ ብዬ ሰዓቴን ነገርኩት። በዚህ ሰዓት ነው የምችለው እና gift shop ነበር የምሰራው። በጠዋት ነው የሚከፈተው። ከዛ የጠዋቱን schedule መረጥኩኝ፣ 3 AM ኡን ማለት ነው። ከዛ 3 AM 11 ላይ ጨርሳለሁ። ከዛ እናንተ ጋር እመጣለሁ። ከዛ እንቅልፌን ሳልተኛ ምናምን እኮ ነው አለምዬ ግን የምመጣው።
አዎ፣ እውነት ነው። ሰዓት የቀን ልዩነት ያህል ነው ያለና እስከ ሲያትል ስትመጪ ከዛ አርብን እኛ ጋር አንዳንዴ አድረሽ በማግስቱ ነው ስራ የምንሰራው። እንደሱ ነው። አንዳንዴ የገባንበት ከተማ ነው። እኔ ደግሞ የገባችሁበት ከተማ አንዳንድ ቦታዎች ታሪካዊ እዩ ብዬ አስቸግራለሁ። አዎ፣ እሱም ሌላ ስራ ነው የምፈጥርባችሁ። እውነት ነው።
ግን አሁን ላይ እኮ ያ በቃ እንዴት ትዝታ ነው። በተለይ ቲያትር ያየ ነው አንድ ጊዜ በስመ አብ።
አዎ፣ ቲያትር ያያችሁት። አዎ፣ አትላንታም ትዝ ይለኛል። ይሄ CNN Center ን እነዛን ተራራውን ምናምን እዩ ብዬ አስቸግሬ በኋላ ካዩት በኋላ እኮ ያመሰግኑኛል።
አዎ፣ እኔ እኮ አልሄድም አልኩኝ፣ አልሄድኩም።
እስኪያዩት ድረስ ግን ተይን አልሄድም አልሽ።
ምነው እናቴ እና ተስፋዬ ሲማን ማለት ነው።
እንግዲህ
ከዛ ነገርኩት ሰዓቱን ምናምን፣ እሺ አለ። በዛ ሰዓት አስተካከለ ምናምን፣ ትኬቱን ቆረጠ። ከዛ በምንድን ነው የቆረጥከው ስለው በነገርሽ ነው በዴልታ ነው የቆረጥኩት አለ። እሺ ከዛ መጀመሪያ በእነዚህ እነዚህ ናቸው ያሉት ብሎ የላከልኝን ይሄ እኔ የምፈራቸውን ማለት ነው። እኔ ተስፋዬ እኔ በእነሱ ከሆነ እኔ አልመጣም፣ እኔ መሞት አልፈልግም። በዴልታ ከሆነ ቁረጥልኝና አላስካ፣ በእነሱ ከሆነ እመጣለሁ። እሺ ምናምን አለ። አስተካከለ ሰዓቱን። አስሬ እየደወለ ተጨንቆ።
አይገኝማ አውሮፕላኑ አንቺ በምትፈልጊው ሰዓት የምትፈልጊው ዴልታ እና አሜሪካን ኤርዌይስ ነበር የምትጠይቂው። እነዛ flight ኦች በዛ ሰዓት አይገኙም፣ የግል ጀት ካልኖረኝ በቀር ማለት ነው። ያኔ እንግዲህ ምን ሊኖረኝ ይችላል?
ከዛ ትኬቱን ቆረጠው። ከዛ ሲልክልኝ ለ next week ነው የቆረጠው።
ከመደንገጡ ከመጨነቁ ብዛት አዎ፣ በጣም።
ደውሎ እንዴ እኔ ምን አረግኩ? አንቺ ነሻ ሰዓቱን፣ እኔ ትክክለኛውን ሰዓት ነው የነገርኩ ተስፋዬ፣ አንተ ነው የቆረጥከው እኔ አይደለም። ለማንኛውም በቃ ጭንቀቴ ነው።
አዎ፣ ጨንቆ ብዙ ዕዳ ውስጥ ገባ። ለዚህ ነው ያኔ ከደብረ ብርሃን ነች ልጅ የተወለደችው የኖረችው ያደገችው ባህር ዳር ነው እኮ እንደ ፈረንሳይ ሴት የምትሆንብኝ ምክንያቱ ምንድን ነው ያለኝ ያኔ ነው። አይ ኒውዮርክም ደግሞ ሌላ ችግር ፈጠርሽ። ያኔ ነው ያለቀስኩት ይመስለኛል በጣም።
አዎ፣ ግን ውይ የኒውዮርኩ እኔም እኮ ተሰቃይቼ ነው አለምዬ።
ሰውየው የሚያውቀው ነገር የለም። የኢትዮጵያ community center አባል ነው። ዶክተር ኃይሉ የሚባል ሰው ነው እንዲቀበልሽ ያረኩት። እኛ ገና እየነዳን ነው ከዲሲ እየመጣን van ውስጥ ነን።
ግን እኮ ልክ ስንት ሰዓት ነው የተኛሁት የዛን ጊዜ? ለ24 ሰዓት 2 ሰዓት ብቻ ነው የተኛሁት የነበረው።
አዎ፣ አንዳንዴ እኔን ሁኚ ብዬ አስቸግርሻለሁ መሰለኝ። ለእኔ 2 ሰዓት መተኛት ብዙ በቂ ነው።
በ24 ሰዓት ውስጥ አለምዬ በጣም ከባድ ነው 2 ሰዓት። ከዛ ደውል ልክ አዎ፣ በዛ ላይ ደግሞ ያ ሁሉ ጭንቀቴ በ plane እንደዛ በቃ ፈርቼ እንዲጄ ተንቀጥቅጦ ምናምን ላበላብ ሆኜ ነው የምደርሰው።
ሰውየው ግን የሚያውቀው ነገር የለም።
ከዛ በዛ ላይ እንቅልፍ አለ ምናምን ደወልኩለትና ከዛ አለምዬ ተቀበላት ብለሃለች ከኤርፖርት አይደል? አይ እኔ ብሌን የምትባል ልጅ አላቅም ተቀበል አላለችኝም። ተስፋዬ ሲማን ነው የምቀበለው። ኧረ በእናትህ ተቀበለ አንዴ ውሰደኝ፣ እሺ በቃ ማለት ውሰደኝና አንዴ ልተኛና ከዛ በኋላ እናወራለን። ከዛ በፍጹም ተስፋዬ ሲማ እስከሚመጣ 2 hours ይቀረዋል land ሊያደርግ፣ እሱ እስከሚመጣ አብረሽ ጠብቂ አለኝ።
የኦክላንድ flight።
አዎ፣ ኤርፖርት ውስጥ ማለት ነው። እንዴ ለምንድን ነው ጭቅጭቅ ከሱ ጋር ማለት ነው። ከዛ ለአንቺ ደወልኩልሽ፣ አንቺን ብለሽው እንትን አላለም፣ ፈቃደኛ አልነበረም። ተስፋዬ ሲማ ሲመጣ ጠብቄ አብሬ ተቀበለን ማለት ነው አብረን። ከዛ ልክ መኪና ውስጥ ገብተን እየሄድን የት ነው የምንሄደው ስለው
ኧረ አልገባሽም።
ቆይ ልነግርሽ እኮ ነው፣ መጨረሻ ላይ እኮ ነው። ከዛ የት ነው የምንሄደው ስለው Church አለኝ።
ከኤርፖርት።
ለምንድን ነው church የምንሄደው? ማለት እኔ በጣም ደክሞኛል፣ ከስራ ነው የመጣሁት፣ 24 ሰዓት ምናምን አልተኛውም እና ሆቴል ውሰደኝ እና ከዛ በኋላ እና አለም ፀሐይ ሲመጡ ወደ ስራ እንጂ እኔ church አልሄድም። ከዛ እሺ ምንም አልመለሰልኝም። ብቻ ሀገሩንም ስለማላውቀው የት ይወስደናል? Church ወሰደ። ልክ ሳየው ቸርቹን በቃ እንደዚህ ዞረብኝ፣ አበድኩኝ። ማለት እንዴት ነው በቃ የሆነ ነገር ማለት በጣም ደክሞኛል ምናምን። ከዛ ደግሞ እናንተ ገብታችሁ ነው ወዲያው ቲያትሩን የምንሰራው እንዴ ለምንድን ነው የመጣነው church ስለው አይ እዚህ ነው የምንቆየው። ለምንድን ነው እዚህ የምንቆየው? እና አለም ፀሐይ እስከሚመጡ ወይ የጓደኛ ቤት አለ አረፍ በይ። እንዴ ኧረ እኔ ጓደኛ ቤት አላርፍም፣ ሆቴል ውሰደኝ። በዚህ ተጣላ ማለት ነው። እንደውም አልኩት የሆቴል no እናንተ ስትመጡ ነው እንጂ እናንተ እየመጣችሁ ነው ምናምን አለኝ። እየመጡ ነው አለኝ ተስፋዬ ሲማ። ይሄ ጓደኛህን ቤት አልሄድም፣ ቤተክርስቲያን ተሳልም ያለው ከዛ በኋላ ያለውን ጊዜ ሆቴል ሄጄ መተኛት ትፈልጋለሁኝ። የሆቴል ቁልፍ ካላመጣህልኝ ግን ቲያትሩን አልሰራም። ደግሞ ቲያትሩ ላይ ተዋበች ነች ተስፋዬ ሲማ። እንዴት እንደዚህ ትያለሽ አለኝ ተስፋዬ። እንዴ አልሰራም ማለት አልሰራም ማለት ቆይቷል ልተኛ እያልኳችሁ ስንት ሰዓት፣ ከዛ ደግሞ ሳልተኛ ቀኑን ሙሉ ውዬ ቲያትር ምናምን አልችልም፣ አልሰራም። ስለዚህ የሆቴል ቁልፍ አምጥታችሁ ስትሰጡኝ ቲያትሩን እሰራለሁ፣ አለበለዚያ ከዚህ መኪና አልወርድም።
እኔ ከኤርፖርት ነው ትዝ የሚለኝ ሰውዬው የደወለው፣ ያው የሆቴል ቁልፍ አምጣ ትለኛለች። ያለሁት ከኒውዮርክ ቢያንስ አንድ ሰዓት ከምናምን ነው ላጓርዲያ ኤርፖርት። ከዛ መጥቼ ሆቴል ለመያዝ አልችልም አለን። እኔ ደግሞ መኪና ጥግ ይዤ ወጣሁና መደወል ጀመርኩ። ምክንያቱም አሜሪካ ነገር ዝም ብሎ ሆቴል ገብቶ መያዝ አይቻልም። ወይ ኦንላይን ነው ወይ ደውለሽ ቀጠሮ ይዘሽ ምናምን ነው የሚገባው። ታገልን ለማግኘት ሜሪዮትም ምንም ብዙ ሞከርን፣ አንችልም ነበር። Room ቀጥታ ሄዶ room ስጡኝ ማለት ኦንላይን ነው ቀድመሽ መያዝ ያለብሽ። ገብተን እያንዳንዱ እየዞርን room አላችሁ ወይ ማለት አለብን። ቀድመን ካልያዝን በኒውዮርክ ከተማ ስንዞር መዋላችን ነው ቲያትር ለመስራት ማለት ነው። እና ቤን የሚባል ጓደኛ ነበረኝ ሜሪዮት የሚሰራ፣ ብዙ ጊዜ ይይዝልናል። ቤን ጋር ደወልኩ። ቤን እባክህ ፈልግ፣ ብሌን ኒውዮርክ ናት ያለችው፣ መተኛት ትፈልጋለች፣ ሆቴል ፈልግ። እሱም ይፈልጋል። በቃ ሱራፌል ደግሞ ባይሆን እኔ እከፍላለሁ አለ ማለት ነው። አይ አልኩኝ፣ ደግሞ የባሰ አናደደኝ። መች ገንዘብ የገንዘብ ጥያቄ አይደለም በሚል ከዛ በኋላ ያው ተኳርፈን ተላቅሰን ከባድ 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 ምሽት ነበረ። ተኳርፎ ቲያትር መስራት።
ከዛ ልክ አንቺ ደግሞ እየነዳሽ ነበር ከዲሲ የመጣሽው። ከዛ ልክ ገብታችሁ ብሌንን ስትይ ቲያትር አልሰራም ብላለች። ለምን አልተኛሁም ብላለች። ስላልተኛሽ ቲያትር አልሰራም ትላለች።
አቤት አቤት አቤት! አሁን የኔ እንግዲህ በእኔ ዘመን እኮ ነው በፎቅ ነበር መወረውራት ምለው ለዚህ ነው። አዎ። Audience ገብቶ ቲያትር አልሰራም ማለት ለእኛ እንዴት አይነት አዳጋች ቋንቋ ነው። እና ያው ብዙ ነገር ተረበሸ። በኋላ ላይ ደግሞ ሰራን ሰራ ነው እና ደግሞ ተጨበጨበ፣ ደግሞ ተቃቅፈን እንደገና እንደውም የቦርሳ ግዢ ነው ምናምን ሁሉ ፕሮግራም አረግን በማግስቱ ኒውዮርክ፣ ያ ሁሉ ቀርቶ።
እንደዛ እኮ ተጨቃጭቀን ተጣልተን ምን ብለን ምን ብለን ከዛ ማታ ላይ እኮ አብረን ስለምንተኛ ያው የት ነው የምንተኛው ምናምን ኮስተር ኮስተር ተባብለን እንገባና የሀገር ወሬ ይነጋል።
መሳቅ ነው፣ ተቃቅፎ ማልቀስ ነው። አዎ፣ አቤት ሸክሙ በእኔ ላይ ስለሚበዛም ከባድ ነው እውነት ለመናገር። ግን እኔ የማይረሳኝ ምርር ብዬ ትንሽ ተኳረፍን። ሳንሆዜ ይሁን ምናምን ሽማግሌ ገባ ማለት እነ ተስፋዬና ባየው እነዚህ ልጆች ተኳርፈዋል፣ እንደው አለምም ቅር ብሏታል፣ ብሌንም አኩርፋለች ምናምን ሲባል ደግሞ ሽምግልና ተቀመጡና አንቺ ለዚህ በቃን እኔና እሷ ጋር እናንተ ገባችሁ በቃ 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 ብለሽ ደግሞ ለቅሶ ጀመር። እንዴ መነጋገር አይቻል፣ መታረቅ አይቻል። አዎ።
ሳንሆዜ ነው። ታዲያ እንዴ።
እና የሚገርም ነው። ያው መጣላትም አንችልም፣ አብሮ ደግሞ ይሄንን ማድረግም አይቻልም። ለነገሩ ያው ሁሌ ነው የማወራው ከባኒ ጋራ እንደሱ እንደ ልጄ ስለማይሽም በጣም አቀበጥሻት ብለው የሚቆጣኝ ሰው ብዙ ነው። እዛው ቡድኑም ውስጥ ያሉት እኮ ደውለው ይቆጡኛል። አንቺ እንዲህ ብትይ፣ አንቺ እንዲህ ብታደርጊ እንዲህ አትሆንም ይሉኛል። ስረሳው አብሬሽ አቅፌ ስቄ ነው የሚያዩትና በዛ የተነሳ የግል እንትናችንም በጣም በዛ።
አዎ፣ እኔ እኮ በቃ ሚስጥር እንዳለ ማለት ምንም የምሆነውን ነገር በቃ ደውዬ አለምዬ ነው ደውዬ አለምዬ እንደዚህ ሆንኩኝ እና ደግሞ በጣም ቀሎኝም የማወራው ላንቺ ምንም የእድሜ ልዩነት በመሀላችን ያለ አይመስለኝም። ምንም ለምን በቃ ሁሉንም አይተሽው ስላለፍሽ ምንም ነገር ይገባሻል። ኧረ ምንድን ነው ይሄ አይሆንም አይሆንም
እላለሁ።
አንዴ ትዝ ይልሻል የሆነ ዲሲ ነው መሰለኝ፣ አዎ የሆነ ሰው ሊጋብዘን መጥቶ ከዛ crew ን በሙሉ ሊጋብዘን መጣና ከዛ አየሹ ብሌንዬ ይሄ ሰው ጥሩ ይመስላል አልሽ።
ከዛ ኧረ አለምዬ no፣ አይ በጣም የረጅም ዓመት ጓደኛዬ ነው። ከዛ ነው አዎ ነው አለምዬ እሺ ይሁን ምናምን ብለሽ አለፍሹ ማለት ነው። ከዛ ስትነግሪኝ ማለት ነው ሰውየውን የወደድሽበትን መንገድ፣ እኔ እንደው ጫማና ካልሲውን አይቼዋለሁ ጥሩ ሰው ነው።
ራስን የሚጠብቅ ደህና ሰው እውነት ነው። ብዙ አያለው ጫማና ካልሲ። ባሎቼ በጣም የተለየ አደራረግ ነበራቸውና ደስ የሚል የመገምገሚያና የማወቂያ ዘዴ ነው። ውሸት አይደለም። ጥሩ ነው በእውነት፣ እውነትሽን ነው፣ እውነትሽን ነው።
እና ስለ አንቺ ባል የእኔ ባል አልሽ ጫማና የካልሲውንና የከረባቱ match ነው የሚያደርገው ምናምን እያልሽ እየነገርሽ ነበር።
የክራቫቱ
እና እንዲህ ይሄን ደግሞ ስናወራ ሲያትል መተሽ የሆኑ ጓደኞቼ ነበሩ እና እነሱ ጋር አግኝቼሽ ትዝ ይልሻል? ሻይን ጠጣ ተባብለን ወጥተን ብቻ እነሱን አገኘናቸው። ኑ አለምዬ ጋር ነኝ ምናምን ብዬ፣ ከዛ ስለዚህ ተወራ፣ እንደዚህ ያለችኝ አለምዬ ምናምን ስል፣ ከዛ እነሱም እየሰሙ እየሳቅን ምናምን ነበር። አዎ እንዴ አዎ ልክ ነኝ። መጀመሪያ ስታዩ ወንድ ልጅ ካልሲና ጫማው ነው ምናምን ሄድሽ፣ ወንዶች ናቸው እነሱ። የአሁን ወንድ 5.99 ይገዛል።
ወይኔ ጉዴ!
ስድስት ካልሲ በ5.99 ይገዛና ከዛ ተያዩ እነሱ ማለት ነው።
አልኩ። እኔ ገዝተው ተከፋፍለው ይሆናል።
እና ለምዶብኝ አሁን ብዬ ጫማ ያለው እና የሆነ በመሀላችን ምንም gap ያለ እስከማይመስለኝ ድረስ ምንንም ነገር ሳወራሽ ቅልል ብሎኝ ስለማወራ እኔ እድለኛ ነኝ አንቺ ጋር እንዲህ አይነት conversation በመ
አዎ ልክ ነሽ። አብሮ መስራቱ ለእኔም እኮ ከወጣቶቹ ጋር፣ ከአዲስ መጥ ልጆች ጋር፣ ከአዲስ talent ጋር መስራት ራሴን ለእድሜ እደሳ ነው፣ ትልቅ ነገር ነው አዲስ ነገር ማወቅ። ግን ያ የሙያው ethics ወይም የሙያው ስነ ምግባር የተበላሸ ሲመስለኝ፣ ችግሮች ሲፈጠሩ ትርኢት ለመስራት፣ በዛ ላይ አሜሪካን ሀገርን ታውቂዋለሽ። አዳራሽ ተከራይተሽ ህዝብ ይመጣል አይመጣም ስቃይ ነው። ወጪያችንን ይሸፍናል አይሸፍንም ችግር ነው። እናንተ ደግሞ ስራ ትታችሁ ስለምትመጡ የምትጠብቋት ትንሽም ብትሆን የኪስ ገንዘብ አለች። እነዛን ገንዘቦች ይሸፍናል አይሸፍንም ችግር አለበት። አንዳንዴ ደግሞ ስንጀምር አካባቢ ይመስለኛል በዚችም አልሰራም የሚል ነገር ሁሉ አምጥተሽ ነበረ። እያየሽው ስትሄጂ ነው እየገባሽ የሄድሽው። እና እኛ ደግሞ ብዙ ጊዜ ሰርተን ነበር ከአንቺ በፊትና የኔ ቡድን ብዙ tour አድርጎ አይቶታል። አዳራሽ ውስጥ 300 ሰው ቢገባ፣ 400 ሰው ቢገባ የአዳራሽ ዕዳ ወይ የ decoration ወይ የእቃ ወይ የአውሮፕላን አይሸፍንም። ያን ሁሉ ተጉዘን የአውሮፕላን ትኬትና የሆቴል አይሸፍንም። እንደዛ አይነት ችግሮቹ በኋላ ነው አንቺ ከኛ ጋር experience ኡም የኖረሽ ለማለት ነው። እና በኋላ ነው እየለመድሽ እያወቅሽ እያየሽ የሚሄድሽው። ምክንያቱም አንድ ጊዜ ደግሞ ከሳንሆዜ ይመስለኛል እኮ የአውሮፕላን ትኬትም አስቀየርሽ እና በታክሲ ጠርተሽ ደግሞ ለታክሲው ብቻ ወደ 115 ብር አልተከፈለም? እንደዛ ተከፈለና ምክንያቱም flight ሽ ቲያትሩን ከሰራንበት ከተማ አልነበረም። በአውሮፕላንም ብትሄድ እኮ ዋጋው ከዚህ አይበልጥም እያልኩኝ የአንድ ሰዓት መንገድ ነች ከመንገዷና
እኔ እንጃ ትዝ አይለኝም።
ከሳንሆዜ፣ አዎ፣ ከሳንዲያጎ፣ ምክንያቱም ከሳንዲያጎ የነበረው የቲያትር ትርኢታችን ሲያልቅ ከሳንዲያጎ የሚሄደውን flight ቀየርሽና ሳንሆዜ መሄድ አለብኝ ብለሽ እስከ ሳንሆዜ በሌላ ታክሲ ሄድሽ ከኛ ተነጥለሽ፣ ከዛ በኋላ ደግሞ ትኬቱ ተሳፍሮሽ ሄደ ማለት ነው። እና አንዳንዴ የአንድ ሰዓቷ መንገድ ከዛ ላይ ስለምንሰቀቅም ነው፣ ገቢና ወጪም ስለሌለን አቅምም ስለሌለ ነው።
በጣም።
አዲስ አበባ እንዴት ነው?
አዲስ አበባ በጣም ደስ ይላል። አለምዬ ተመችቶኛል።
እሙች በጣም አዎ፣ እኔም በጣም ነው የምወደው።
አዎ በጣም። ባለፈው ደግሞ ብዙ እንትን ክፍለ ሀገር ሄድኩኝ።
ስራ ጊዜ ነው።
በጣም
ብዙ ሀገር አየሽ?
አዎ።
ምን ምን ሀገር?
ማለት አውቀዋለሁ ድሮም ግን ለጥምቀት።
ኦ ጎንደር ሄደሽ ነበር ለጥምቀት።
አዎ ጎንደር ሄድኩኝ፣ ጎጃም ሄድኩኝ፣ ባህር ዳርና እንትን
አዎ። አገው ኦ እንትን ነው እንጅባራ ነው ምናምን።
አዎ። የእንትን እንጅባራ አዎ
ትዝ አለኝ እንጅባራ በዓሉ ላይ ተገኘሽ እዛ የፈረስ ጉግሱ ላይ አይደለ?
እዛ ሄድን። አዎ አዎ ደብረ ብርሃን ሄድን። አንሳስ ማርያም ይነግስ ነበር እዛ ሄድን።
አዎ።
ብቻ ለጥምቀት በጣም ብዙ ቦታ ሄደን ነበር። በጣም ደስ ይላል።
አዎ።
ደስ ይል ነበር በጣም።
የአሳለፍሻቸውን እንደገና ትዝታዎችሽን አደስሽበት።
እንደገና አዎ ጓደኞቼም ነበሩ። እንደገና እዛ እንትን ይሄ ሙሉ አለም እሰራ አልነበረ ከመሄዴ በፊት እና ሰራ ስለነበር የዛን ጓደኞቼን አገኘኋቸው ምናምን።
አዎ።
በቃ የሆነ በጣም ደስ የሚል በዛች ሰዓት አንድ ወሯን ምናምን በቃ በጣም ደስ የሚል ጊዜ ነበር ያሳለፍኩት። በጣም እንደ vacation በደንብ እንዴ አሁን ነው ኢትዮጵያ የመጣሁት እስክል ድረስ።
እውነት ነው። እኔ አንዳንድ ጊዜ ኢትዮጵያ ሄጄ ትኝት አልኩ የሚል ሰው ስሰማ ይቺ የሚተኙባት ኢትዮጵያ የት ይሆን ያለችው እላለሁ። እኔ እዚህም መጥቼ መተኛት አልቻልኩም። ይሄ አሁን አዲስ ያለንን የጣይቱ የባህልና የትምህርት ማዕከልን እያሰራሁ ስለነበረ አንደኛ pledge ያደረጉ ድርጅቶችና ግለሰቦች ገንዘብ ያልሰጡ አሉ፣ የሰጡም አሉ፣ ቃላቸውን ጠብቀው እሱን መከታተል፣ የማይገኙ ደግሞ ቤቱ የሚታደስባቸው ጥዶች፣ እንጨቶች፣ ቆርቆሮዎች እነዚህና የመሳሰሉትን አንዴ ጣና ገዳም ነው የሚገኘው ሲሉኝ፣ አንዴ ደግሞ እዚህ አንኮበርም የመድኃኔዓለም የሚታደስበትን አገኘሁና እዛ ያሉትንም አባት ለመንኩኝ። ያንን አይነት እንጨቶች ስናስፈልግ ምክንያቱም ቅርስ ቤት ስለሆነ እንዳለ ነውና ማስቀመጥ ያለብን። እሱን ስሰራራ ስሯሯጥ ነው የከረምኩት። እኔም እንዳልሽው ማህደረ ማርያም ሄጄ ነበረ። አስትሪዮ ማርያምን እዛ ነው ያነገስኩት። በጣም ደስ የሚል ጊዜ ነው ያሳለፍኩት። ከዛ ሌላ የዚች የእቴጌ ጣይቱን documentary ፊልም እንሰራለን ብለን የተወለደችበትን ደብረ ታቦርን፣ ክርስትና የተነሳችበት ኢየሱስን፣ የነገሰችበት ያገባችበት አንኮበርን፣ እንጦጦን ምን ስንል ጊዜው በዛ መልክ በቃ እልም ብሎ ሄደ። ግን ያው እንዳልሽው መስራት የሚቻልበት የፈጠራ ስራ ብዙ ያለበት ብዙ ብዙ አቅም ያለበት አገር ነው ኢትዮጵያ እና ደስ ይላል መቼም በእውነት።
በጣም።
እና ህይወት እዚህ አቀድሽ?
አዎ፣ ትዝ ይልሻል፣ ስመጣ እኮ ለአንድ ወር ነው የመጣሁት።
እኮ ገረመኝ።
ደግሞ በአጭር ጊዜ ነው ወስኜ ቆይ ልሂድ ብዬ የመጣሁት። አሁን ግን የምመለስ አይመስለኝም። እንግዲህ አለምዬ ጉድሽ ነው እንግዲህ።
አውሮፕላን ላይ እምቢ የሚለኝ ሰው ሊቀርብኝ ነው። ይሻለኛል። እዚህ እኮ በአውቶቡስ እየሄድን መስራት እንችላለን። አውሮፕላን አያስፈልገንም። ሀገር ለሀገር እየዞርን እንሰራለን።
እስኪ እንግዲህ እንደዛ አስቤያለሁኝ።
እሰይ፣ እግዚአብሔር የልቦናሽን ያሳካልሽ።
አሜን።
ገና ብዙ እንድትሰሪ ነው የምጠብቀው። ብሌንዬ ጎበዝ ልጅ ነሽ፣ ቆንጆ ነሽ፣ ጥሩ ነሽ። መቼም ጥርት ያልሽ የፈጠራ ሰው ነሽ እና የበለጠ ሙያ፣ የበለጠ ስራ፣ የበለጠ ጥንካሬ እንዲሰጥሽ እግዚአብሔርን የእውነት ከልቤ ነው የምጸልይና የምመኝልሽ።
አሜን።
በጣም ነው የምወድሽ።
አሜን። እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንግዲህ ሁሌ የምለው ነው፣ በጣም እድለኛ ነኝ አለም ፀሐይ። አሁን እዚህ የማይወራ በጣም ብዙ ሚስጥር፣ በጣም ብዙ ነገር አሳልፈናል አብረን። ያው ሚዲያ ላይ የሚቀርብ ስላልሆነ ያው አላወራነውም እዚህ ላይ፣ የልብ ወግም ቢሆን ያው እንግዲህ ይሄንን አውርተናችኋል። አለም የቀረ የምትይው ነገር ካለ?
አይ፣ እንዲሁ ጥሩ ነው። በቃ አንደኛ የኔና ያንቺ የህይወት ተለምዶና ተመክሮ የሚሰጠው በአዘጋጅነትም ይሁን በደራሲነት ወይም በአንጋፋ ተዋናይና በወጣት ተዋንያን መካከል ምንም አይነት የስራ አለመግባባት እንኳን ቢኖር ምን ያህል በፍቅር መልሰን ስራውን እንዴት እንደምንሰራ፣ ተመልካቹ ጋር ያለንን የጥበብ ስራ እንዴት እንደምናቀርብ ይሄ አርአያነት አለው። መማር ይችላል ከኛ ሰው። ተኳርፈን አንቀርም። ቋሚ ቁጣ የለም፣ ቋሚ ጠብ የለም። የመናናቅ አይደለም፣ በሁለት በሚፈጠሩ ችግሮች ነው እንጂ ሁላችንም የሙያ ፍቅርና መከባበሩ አለ። ከዛም አልፈን ቤተሰብነት አድርገን ነው በጣም ነው ህይወታችን የተሳሰረችው። በዛ በዛ ብዙ የምናስተምርበት ልምድ አለን ብዬ አስባለሁ።
አንቺ ቤት እያለን ራሱ ያሳለፍነው የቤተሰባዊ እንትን በጣም ደስ ይል ነበር።
በጣም
እኔ የምሰራው ድንች ዶሮ።
ድንቹ ዶሮ ባለሙያ ነሽ ደግሞ፣ እሱን ደግሞ አልጠቀስኩም። ምስር ወጥ፣ ድንች። አሁን ድንቹን የኔ ልጆች እንዳንቺ ድንች ወጥ የሚወዱት የለም እና እንዴት እንደምሰር ያዝ ኩኩን እስቲ ሳልሳ ይሄ ታሪኩ በዛና እየረሳ ነው።
የሆነ ጊዜ መታ።
ኩኩዬ እኔ ጋ አድራ አየችሽ ስትሰሪ አይደለም?
አዎ፣ አለ ቀመሰች እንጂ።
ታይ ነበር ዘይት ስትጨምሪ።
አዎ፣ ከዛ በኋላ እኮ ነው ብረት ድስቱን አሳዩኝ አለች። ከዛ ኩኩ ሰብስቤ አለምዬ ጋር መታ ልታድር እና እራት ቀረበላት እና እኔ የሰራሁት ድንች ወጥ ነበረ። እና በዚህ አጋጣሚ በጣም ባለሙያ ነኝ።
አዎ፣ እውነት ነው። ባለሙያ ነሽ ሙች።
እና ልክ በላችና እንዴ ይሄንን አንቺ ነሽ የሰራሽው? በፍጹም ምናምን አለች። ከዛ ነገርሻ፣ ኧረ እሷ ነች የሰራችው።
ድስቱን አሳዩኛለች። ከዛ እሺ ብለን ብረት ድስቱ ጋር ሄደችና እንዲከፈተ እና ይሸምቴ ዘይት ሙሉ።
እና ይሸምት ያለች ዘይት ሙሉ ብረት ድስቱን ከታች።
ሸምቴ ታዲያ ይጣፍጥ እንጂ እሱ ምናምን በጣም ደስ የሚል ብዙ።
እና በጣም ደስ የሚል ጊዜ ነው ያሳለፍነው። ብሌንዬ ተባረኪልኝ።
አሜን አለምዬ።
በቃ እንግዲህ ይኸው ነው።
አሜን።
እንግዲህ የዛሬው የልብ ወግ ፕሮግራም ይህንን ይመስል ነበር። በዛሬው ዕለት እምወዳት actress ብሌን ማሞ ጋብዛኝ ተገኝቻለሁ። ምናልባት ደግሞ እግዚአብሔር ፈቅዶ በሚቀጥለው ጊዜ እኔም ሌላ የልብ ወግ ባልደረባዬን ወይም ባለሙያ ጓደኞቼን ይዤ እስክንገናኝ ድረስ ደህና ቆዩን።